የተጽዕኖ ፈጣሪነት ኃይሎች። አሁን ሰባት አበይት የሆኑ የተጽዕኖ ቁልፎችን አጋራችኋለሁ። እነዚህን ቁልፎች በትክክል የተጠቀመ ማንም በሕይወቱ ተጽዕኖ ፈጣሪ መሆንን የሚቀማው አንዳች አካል የለም። የተጽዕኖ ፈጣሪነት ቁልፍ 1፣ እምነትህንና ሐሳብህን በጊዜያዊ እውነቶች ላይ አትመስርት። ሁሉም እውነቶች ሁለት መልክ አላቸው። አንድም አሁን በሚባል ጊዜ የተገለጠ ጊዜያዊ፣ ሁለትም ነገ በሚባል ጊዜ ውስጥ የሚኖር ያልተገለጠ ዘለቄታዊ። የሁለቱ ነገሮች መሰረታዊ ሚዛን ያልገባው ሰው ተጽዕኖ ፈጣሪ መሆን አይችልም። ብዙዎቻችን ከተጽዕኖ ክልላችን ወጥተን የቀረነው እዚህ ጋር አሁን የተገለጠ፣ ብዙዎች የሚከተሉት፣ ብዙ ጥቅም የሚሰጥ የተስማማንበት እውነት አለ። በእኛ ውስጥ ደግሞ ማንም ያላየው፣ እኛ ብቻ የምንከተለው፣ በእኛ የሐሳብ ሚዛን ብቻ ትክክል የሆነ፣ ግን ነገ ሲገለጥ የብዙ ሰዎችን ችግር የሚመልስ፣ የእኛን ብቸኛ አሻራ የሚያስቀምጥ፣ እኛን ወደ ከፍታ የሚያወጣ፣ በእኛ ከፍታ ውስጥ ደግሞ እልፍ አላፎችን የሚሰራ አንድ የተከበረ ውስጣዊ እምነት አለ። ለምሳሌ ያህል አሁን ብነግራችሁ ሀገራችንን ብንመለከት ሰው በስሜታዊነት እየተጋለበ ያለበት፣ መቀዝቀዝ የሚባልን ነገር የጠላንበት፣ ሐሳብ፣ ማንበብ፣ ትኩረት የሚባሉ ነገሮች እጅግ ቀዝቀዝ ብለው የሚሰሙበት ጊዜ ነው። ይሄ ጊዜ ማለት ግን እነዚህ ነገሮች በቀጣይ አይመጡም ማለት አይደለም። አሁን በእንደዚህ አይነት አግባብ እየሄደ ያለው ትውልድ፣ እየሄደ ያለው environment፣ እየተጓዘ ያለው ሐሳብ ከጥቂት ጊዜ በኋላ የሚደርስበት ውጤት ምንድን ነው ብሎ መመልከት መጀመር። ያን ጊዜ ይፈጠራል ለሚባለው ውጤት ትክክለኛ መድኃኒት አዘጋጅታችሁ የምትጠብቁ ከሆነ ለችግሮች የተሻለ ምላሽ የሰጠው ሰው ምንጊዜም ተጽዕኖ ፈጣሪ ነው። በሌላ አገላለጽ ተጽዕኖ ፈጣሪነት ማለት አሁንን በመታዘብ፣ አሁንን በመረዳት ከአሁን ቀጥሎ የሚመጣውን ውጤት የምትሰሩበትን ነገን በውስጣችሁ የመኖር ብቃት ማለት ነው። ሁለተኛው የተጽዕኖ ፈጣሪነት ቁልፍ የተጽዕኖ ክልላችሁን ማወቅ። እኔ ተጽዕኖ ፈጣሪ ልሆን የምችለው በአንድ ነገር፣ ከዛም ነገር ውስጥ ባለች በአንዲት ትንሽ ውስን ክፍል ነው። Specialization ነው። ስለ አንድ ጥቂት ነገር ያላችሁ ብዙ ዕውቀት ነው ተጽዕኖ ፈጣሪ የሚያደርጋችሁ። ስለ አንዲት ትንሽ መንገድ ያላችሁ ብዙ የህይወት ጉዞዎች ናቸው እናንተን የከፍታችሁን ማማ የሚሰጧችሁ። እዚህም ጋር የምትረግጡ እዛም ጋር የምትረግጡ ከሆነ፣ በህይወታችሁ ቅደም ተከተል ከሌላችሁ፣ በነገር ሁሉ የምትገቡ የሁሉ ወዳጅና በሁሉ ነገር ታዋቂ ትሆኑ ይሆናል እንጂ ተጽዕኖ የመፍጠር አቅማችሁ እየተበተነ ይመጣል። ምን ማለት ነው? ውስን ግን ዋና የሆነውን የህይወት ክፍል ማግኘትና በዛ ጉዳይ ላይ በጥልቀት የመስራት አቅምን ማዳበር። አሁን ሁለት ፈተናዎች አሉብን። ከብዙ ነገሮች መካከል አንዲት ውስን የሆነች የኛን የእምነታችን፣ የፓሽናችን፣ ውስጣችን የሚያምንበትን ነጥብ ማግኘት፣ ከዛ ደግሞ ያችን መሰረታዊ ነጥብ በስራችን፣ በሐሳባችን እድገት፣ በእውቀታችን ጥልቀት አስተሳስረን ዋና ነጥብ አድርጎ መግለጥ። የተጽዕኖ ፈጣሪነት ቁልፍ 3፣ አይቻሉም የተባሉ ነገሮች ላይ ትኩረትህን አድርግ። ከተጽዕኖ ፈጣሪነቶች ሁሉ ደግሞ የሚልቀው ተጽዕኖ በብርሃን መካከል ከሚበራ ባለ ብዙ ዋት መብራት ይልቅ በድቅድቅ ጨለማ መካከል የምትገለጥ ትልዝ የምትል የትል ብርሃን ተመራጭ ነች።
አሁን አይቻልም በሚባለው ዓለም ውስጥ ላይ መጥተህ እንደሚቻል ስታሳይ የምትጠቅመውን ያክል ሳይሆን ተጽዕኖ የምትፈጥረው የሰው ልጅ የመጣበትን እንቆቅልሽና ጉዞ በሌላ አዲስ እይታ የመግለጥን ኃይልም ነው የምትላበሰው። የዛንም ያክል ተጽዕኖ እየጎላ ነው የሚመጣው። የሚቻሉና እስካሁን የተሞከሩ ነገሮችን ግን እያደረግክ የምትመጣ ከሆነ ከዚህ ቀደም ሰዎች አድርገዋቸዋል፣ ሙከራቸው እንደሚቻል አመላካች ነገር አለ። ከነዛ መሰረት ላይ ስለተነሳህ ያንተ የተጽዕኖ ጉልበት የተከፈለ ነው። በሌላ የዓለም ክፍል፣ በሌላ ህይወት፣ በሌላ አካባቢ ነገሩን ባንተ መንገድ ወይም በሌሎች ሰዎች መንገድ ሞክሮ እውን የሚያደርግ ተገዳዳሪና ተነጻጻሪ ኃይል በሌላ መልኩ እየተሰለፈ ስለሚመጣ በጣም ጥንቃቄ ልናደርግ የሚገባው ግን የማይቻሉ ተብሎ የተቀመጡ ነገሮችን የሚቻሉበትን መንገድ ለመፍጠር ስንነሳ አይቻልም የተባሉበት መንገድን በጥልቀት መመርመር አለብን። ብዙውን ጊዜ አይቻልም የተባሉት ነገሮች ስለማይቻሉ ሳይሆን የሚቻልበትን መንገድ መመልከት የቻለ እይታ፣ አእምሮ፣ ልቦና ስላልነበረ ነው። አሁን ያ አእምሮ፣ አሁን ያ ልቦና፣ አሁን ያ ትኩረት በመጣ ሰዓት ምናልባትም አይቻልም ተብሎ ከተጻፈው ሰነድ ውስጥ የሚቻልበትን ሐሳብ አግኝቶ ነገሩን የተጽዕኗችሁ ሚስጥር አድርጎ መስራት ይቻላል። የተጽዕኖ ፈጣሪነት ቁልፍ 4፣ በእውነትና በስሜት መካከል ያለውን ልዩነት ማወቅ። ሚስጥሩ ያለው እዚህ ጋር ነው። እውነቱ ደግሞ ሁልጊዜ ጣዕም አልባ ነው። ስሜቱ ጣዕም አለው። ወይ ያስከፋችኋል፣ ወይ ደስ ያሰኛችኋል፣ ወይ ይሸልማችኋል፣ ወይ ይነቅፋችኋል፣ ወይ ጥሩ እንደነበረ ይነግራችኋል፣ ወይ ደግሞ ክፉ እንደነበረ ያስረዳችኋል። በአንጻሩ ግን እውነቱ ዝም ብሎ የመቆየት አዝማሚያዎች አሉት። እንደማይገላበጥ ዝግ በምንጭና በኩሬ ውስጥ እንዳለ ውሃ ድምፁን አትሰሙትም። Stagnation አለው። በአንድ ቦታ ላይ በአንድ ስሜት ያለምንም ለውጥ እድገት የሌለ እስኪመስል ድረስ ጸጥ ይላል። ለምሳሌ ያህል ብነግራችሁ ሱቅ የከፈተ ሰው እየሸጠ ትርፍ ሲያስገባ ገዢ ስላለው በባንክ ውስጥ ያለው ቢዝነሱ እየጨመረ ይሄዳል። ቤት ውስጥ ቁጭ ብሎ መጽሐፍ የሚያነብና ሐሳቡን ዕውቀቱን የሚገነባ ሰው ግን የእውቀቱ ልዕልና እየገነነ ሄዶ እስኪፈነዳ ድረስ ምንም የሚገለጥ ነገር ስለሌለ የማይታየው ዓለም የዝምታ እኩሌታ ሆኖ እናንተን ይፈታተናችኋል። ያኔ ከተገለጡ ስሜት ከሚሰጡ የህይወት ጉዞዎች ወጣ ብላችሁ ያልተገለጠውን በእናንተ ውስጥ የሚኖረውን እናንተ ብቻ ርቀቱንና ልኬቱን የምታውቁትን የህይወታችሁን አቅጣጫ በትኩረት ጠበቅ አርጋችሁ መያዝ። አምስተኛው የተጽዕኖ ፈጣሪነት ቁልፍ የተግባቦትን መሰረታዊ መረዳት ማወቅ። ተግባቦት ላይ ብዙ ሰው የሚያስበው እንዴት ተናግሮ ማሳመን እንዳለበትና አሳምኖ የትኛውንም ነገር የሱ ማድረግ እንደሚችል ብቻ ነው። በተጽዕኖ ፈጣሪነት ህይወት ግን ተናግራችሁ ከማሳመን በላይ ሰምታችሁ ህይወትን መረዳት እጅግ ጠቃሚ ነው። አካባቢያችሁን መስማት፣ የሰዎችን ፍላጎት መስማት፣ የዚህን ዓለም አጠቃላይ የህይወት ፍሰት መረዳት፣ የዘመኑን እውነታ መመርመር፣ ከዘመኑ ቀጥሎ ከሚመጣው የዘመን መንፈስ ጋር መግባባት። እንዲህና እንዲያ ነው ብዬ ባልነግራችሁም እርግጠኛ ሆኜ የምነግራችሁ ግን የትኛውም እናውቀዋለን ብላችሁ ያሰባችሁት ነገር ጠጋ ብላችሁ ብትመረምሩትና ብታስቡት የተፈጠረው ነገር እንደምታውቁትና እንደምታስቡት አይደለም። ምክንያቱም በመቅረባችሁና በርቀታችሁ መካከል ያለው ያረዳዳችሁ ምጣኔ የነገሩን ተስተውሎት ስለሚቀይረው ነገርን የምታዩበትን ርቀት የመወሰን አቅም የተግባቦትን ማዕከላዊ ነጥብ እንደማወቅ ይቆጠራል። ይሄ የሆነ ያለው ነገር የሆነ ትርጉም አለው። ያ ትርጉም ላንተ አይጠቅምህም። ካንተ የተጽዕኖ ክልል አንጻር እየሆነ ያለው አጠቃላይ የህይወት ትርምስና ውዝግብ ምን ማለት ነው? ያንን ስታውቅ አንተ መንቀሳቀስ የምትጀምረው በተራው በተፈጠረው ነገር ሳይሆን በሚመለከትህ ወደ አንተ ወስደኸው ያንተን ሰርተህበት አንተን ወደምትገልጥበት ሚስጥር ነው። በጣም ግን ልንጠነቀቅበት የሚገባው ጉዳይ ተግባቦትን በማዕከላዊነት መረዳት የሚለውን ሐሳብ የፍርሃት፣ ያለማወቅ፣ ያለማሰብ መደበቂያ እንዳታደርጉት። አንዳንድ ሰው ሁልጊዜ ከሜዳው ውጭ ነው። ሕይወትን በተለየ መነጽር እየተመለከተ ይመስላችኋል። በጥልቀት እየመረመረና እየተረዳ አንድን ነገር ለማወቅ ሕይወቱን እያተጋ ያለ ሰው እንደሆነ ቆጥራችሁት ጠጋ ብላችሁ ስትመለከቱት አድምሞን እየተጠቀመበት ያለው በሕይወቱ ውስጥ ላይ ያለውን ፍርሃት ለመደበቅ፣ ብናገርስ፣ ብሳተፍስ፣ በዚህ ቦታ ብገለጥስ ምን ይፈጠራል የሚለውን ነገር እየሸሸገበት ያለው artificial ምሽግ ነው። እኔ እሱን አይደለም ያልኩት። ስትንቀሳቀሱም ምላሽ ስትሰጡም ማዕከላዊ ትርጉሙና ምን እንደሆነ ተረድታችሁት አድርጉ እንጂ በሁሉም ነገር ውስጥ ላይ active የመሆን እንቅስቃሴያችሁ እንደተጠበቀ ሆኖ መቀጠል አለበት። የመጨረሻውና ሰባተኛው የተጽዕኖ ፈጣሪነት ቁልፍ ሁልጊዜ በእድገት መስመር ላይ መቆየት። አሁን አንድ ነገር አምጥታችሁ በዛ ነገር ተጽዕኖ ፈጣሪ ሆናችሁ፣ ተፈላጊ ሰው ሆናችሁ፣ የብዙዎችን ትኩረት ሳባችሁ፣ ብዙዎች ከእናንተ ጋር መዋልን ማደርን መረጡ። ሚዲያዎች፣ ሰዎች፣ ሐሳብ ያላቸው ሰዎች በሙሉ ለእናንተ ሐሳብ ተንበረከኩ። በጣም አስገራሚው ነገር ግን ቀጣይ ቀን የእናንተ ሐሳብ የማይቻልበትን፣ ከወጣበት ከፍታ ዝቅ የሚልበትን ሌላ የሐሳብ ክፍል ለመግለጥ የሚኳትኑ፣ ያንንም እውን አድርገው የራሳቸውን ሐሳብ በእናንተ ሐሳብ ውድቀት ላይ የሚያገኑ በርካታ ሰዎች አሉ። ይሄ ክፋት አይደለም። ይሄ ዓለም የሚሄድበት ሕይወት የሚሰራበት ሕግ ነው። በርካታ ሳይንቲስቶች ስራቸው አንቱታን አግኝቶ በዚህ ዓለም ላይ ሲጨበጨብላቸው ከኖረ በኋላ የሐሳቡን ቀጣይ ባለማሰባቸው፣ ክፍተቶቻቸውን ባለመመርመርና ባለማስተካከላቸው በክፍተቶቻቸው በኩል ገብተው የሐሳባቸውን ትክክል አለመሆን አስረድተው ቀጥሎም ትክክል የሆነውን ተናግረው ሌሎች የብልጫውን ሕይወት ይቀሟቸዋል፣ የተጽዕኗቸውን ክልል ሰብረው ይገባሉ። በመሰረቱ የትኛውንም ነገር ስታደርጉ፣ ስትንቀሳቀሱ፣ ሐሳባችሁን ስታመነጩ ቀጥላችሁ ልትናገሩት ልታደርጉት የምትችሉት ሌላ ተከታይ ሐሳብ ከሌላችሁ አትሞክሩት። አንድ ጊዜ ተናግራችሁ፣ አንድ ጊዜ ተንፍሳችሁ፣ አንድ ጊዜ አድርጋችሁ ነገሩ እዛ ጋር መቆም የሚችል ከሆነ እሱ የእናንተ ሐሳብ አይደለም፣ የእናንተ የተጽዕኖ ክልል አይደለም። በጊዜ ወጣ ብላችሁ ቀጥሎ የምትናገሩበትን፣ ቀጥሎ የምታደርጉበትን፣ ሐሳባችሁ በተከታታይ ምዕራፍ የሚገለጥበትን፣ የእናንተን እምነትና እይታ ያለበትን የሐሳብ ዘርፍ፣ የድርጊት ዘርፍ፣ የህይወት አቅጣጫ መምረጥና መከተል የግድ ይላል። ራስን በማሳደግ ውስጥ ግን ልንረሳው የማይገባው ነገር የተዛነፈ እድገት እንዳይኖረን። አንዳንዱ ሰው ስሜቱ ያድግና ዕውቀቱ አያድግም። አንዳንዱ ሰው ሐሳቡ ያድግና በልቡ ውስጥ ላይ ፍቃዱ አያድግም። አንዳንዱ ሰው እርምጃው ያድግና ሰብአዊነቱ ይቀጭጫል። የትኛውም ያልተመጣጠነና የተዛነፈ እድገት ደግሞ ወደምንፈልገው ግብ ሳይሆን የሚያመጣን ሚዛናችን ባለመጠበቅ ተሰናክለን እንድንወድቅና ከመንገዳችን እንድንቀር ነው የሚያደርገን። እነዚህን መሰረታዊ ሰባት የተጽዕኖ ቁልፎች ተግባራዊ እያደረጋችሁ በገባችሁበት ነገር መቀጠልና ማድረግን ከበረታችሁ ተጽዕኖ ፈጣሪነት የእናንተ ነው። በቀጣይ ምን እንደሚሆን ታውቃላችሁ? አፍሪካና አፍሪካዊነት ያለ ጥርጥር ያሸንፋል። አብራችሁኝ ስለነበራችሁ አመሰግናለሁ።